ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን አላችሁልኝ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት የእግዚአብሔር ሰላምና ፍቅር ይብዛላችሁ እያልኩኝ ማለት ነው። አገራችንንም ኢትዮጵያን ሰላም፣ ፍቅር፣ ደስታ ያብዛልን እያልኩኝ ማለት ነው። ሁላችንም በስደት ያለነው ለሀገራችን ጸሎት እናድርግላለን ማለት ነው። ምክንያቱም አገራችን ስትኖር ነው እኛ የምንኖረው ማለት ነው። ምክንያቱም ዞረን መግቢያችን አገራችን ስለሆነች ማለት ነው። ስለዚህ ለሀገራችን ሁላችንም ጸሎት ማድረግ አለብን ማለት ነው። ስለዚህ ሁላችንም አንድ ብንሆን ደግሞ በፍቅር አንድ ብንሆን፣ በመተሳሰብ በመረዳዳት አንድ ብንሆን ኢትዮጵያ ሁሌም ትኖራለች እና ሁሌም በደስታ ትኖርልናለች ሀገራችን ብዬ ሁሌም ተስፋ አደርጋለሁ ማለት ነው። ምክንያቱም የበፊቱ ደስታዋ ይመለሳል ብዬ ስለማስብ ማለት ነው። ስለዚህ ሁላችንም ለኢትዮጵያ ለሀገራችን ሰላሟን ያብዛልን እያልኩኝ ማለት ነው። ዛሬ ወደ ቀጣይ ቪዲዮ ሲሄድ ደግሞ ባለቤቴን በስልክ prank ላደርገው አስቤያለሁኝ ማለት ነው። እንግዲህ ምላሹን እንግዲህ አብረን እናያለን ማለት ነው። እደውልለታለሁኝ። ከደወልኩኝ በኋላ ደግሞ የሚለውን እንግዲህ አብረን እንከታተላለን ማለት ነው። መልካም ቆይታ። እየደወልኩኝ ነው ማለት ነው። እንግዲህ ሲያነሳ አብረን እንከታተላለን ማለት ነው። Hello ፍቅር፣
ወይ መዲ፣
እንዴት አመሸክ?
አለሁ እግዚአብሔር ይመስገን። እንዴት አመሸሽ አንቺ?
ደህና ነኝ እግዚአብሔር የተመሰገነ ይሁን። አንተ እንዴት ነህ?
አለሁ ደህና ነኝ። እንዴት ነሽ?
አለሁ እግዚአብሔር የተመሰገነ ይሁን። ትንሽ ተደነባብሬ ነው፣ በዛ ነው ደወልኩልክ።
ምን ነው?
እባክህ እዚህ ቤት ውስጥ ያው በሽታው ተገኘባቸው ምናምን ተብሎ።
ኧረ ዝም በይ። እሺ።
እና ያው ተደነባብረዋል ቤት ውስጥም እኔም ያው ተደነባብሬ ያለው ትንሽ እንትን ይላል። ብቻ እንዴት እንደሚሆን ብቻ አላውቅም። ያው ሁላችንም ቤት ውስጥ ተደነባብረው ነው ያሉት።
እስኪ እግዚአብሔር ይመስገን።
እውነት።
ታዲያ ምንድን ነው?
እኔ እንጃ እንዴት እንደሚደረግ አላውቅም። ብቻ
በምንድን ነው እንደዛ የተባለው?
ልጅ ውጭ ነበረ። በሱ ምክንያት መሰለኝ ልጁን ይዘውት ሄደዋል። ያው ልጁን ይዘውት ከሄዱ ልጁ ከኛ ጋር አንድ ላይ ነበር አይደል እንዴ? እንደዛ ነገ ምን እንደሚፈጠር አይታወቅም።
ምን ግን አንቺ የሚሰማሽ ስሜት አለ እንዴ? አንቺ ደህና አይደለሽም?
ኧረ እኔ ምንም አልሆንኩም። እኔ ደህና ነኝ።
እሺ ልጁሳ ምን ሆኖ ነው?
ያው ልጁን አሁን ወደ ይዘውት ሄደዋል። እዛ ምንድን ነው የሚባለው ማቆያ ምናምን የሚባል ቦታ ይዘውት ሄደዋል።
አሞታል ልጁን ግን?
አዎ ልጁን አሞታል።
ታዲያ እንዴት ልጁን ብቻ ሊያመው ይችላል?
እኔ እንጃ አልታወቀማ በደንብ። ያው እሱን ግን ወደ ምንድን ነው ማቆያ ነው ምናምን የሚባል ቦታ ወስደውታል። ያው እኛ ግን ገና ማንም የሆነ ትኩሳት ምናምን የሚሰማው ሰው ቤት ውስጥ የለም። እሱም ብቻ ነው የወሰዱት። ያው ከስራ ቦታ ወደዛው ነው ይዘውት ሄዱት።
ወይኔ ፍቅር በእናትሽ። ታዲያ ምን
ያው
እስኪ እንግዲህ ያው ትጽፍልኛለሽ የሚፈጠረውን ነገር።
ኧረ እጽፍልካለሁ፣ ችግር የለም።
ለምርመራ ይዘዋቸው ከሄዱ።
ኧረ መልዕክት አስቀምጥልካለሁ። አታስብ፣ ለምን እግዚአብሔር ያለው ነው።
ሴቲቷም ሄዳለች።
አረ አሁን እኛ ሴቶቹ ቤት ነው ያለ ነው እንዳለን ሴቶቹ ቤት ነን፣ ወንዶቹ ግን የሉም።
አይ ዋናው አንቺ ሰላም ሁኚ። ምንም የሚሰማሽ ስሜት ከሌለ አንቺ ደህና ከሆንሽ ችግር የለውም። ግን ያው ከልጁን ካመመው ያው ተነካክታችሁ ይሆናል።
ያው አንድ ቤት ውስጥ ስለሆነ።
ግን ምልክቱን አይተውበት ነው።
ልጁ ከትላንት ጀምሮ ዝም ብሎ ያስላል ምናምን። እኛ ብዙም ለበሽታው አሁን ቦታ እየሰጠን አይደለም። ሲጀመር እዚህ ብዙም ቦታ የሚሰጠው ሰው የለም። እዚህ ተረስቷል ማለት ሁላ ይቻላል። ግን ትላንትኛ እየቀለድንበት ነበር እንደውም በልጁ ማለት ነው። እና ዛሬ ወደ ስራ ሄዶ ነበረ። ከዛው ነው ወደዛ ይዘውኝ እየሄዱ ነው ምናምን ብሎ ስልክ የደወለው።
ከዛ ቤት አባትየው ነበር ሄደ።
አዎ አባትየው ሄዷል። ትንሹ ልጅም ሄደ። ያለውን ሁኔታ ለማጣራት ይመስለኛል የሄዱት።
እስኪ ንገሪኝ እንግዲህ አዲስ ነገር ካለ ወይ ከመጣ ምናምን እስኪ ወይ ድምፅ ታስቀምጭልኛለሽ።
አረ ችግር የለም፣ ያለውን ነገር አሳውቅካለሁ።
በእናትሽ ይዟችሁ አልሄዱ ደግሞ እናንተ።
አረ ይዘውን ይሄዳሉ ብዬ አላስብም። ያው እዚሁ ቤት ውስጥ እንትን ሊሉም ይችላሉ። ሕክምናውን
ብቻ አንቺ ራስሽን ጠብቂ።
አረ ችግር የለውም አታስብ።
በጣም እየተጠነቀቅሽ እሺ።
እሺ ውዴ።
እና ከቲጂ ጋር ሳላወራችሁም አምጪልኝ በእናትሽ።
አረ ችግር የለውም አስቀምጥልካለሁ። እኔ ውድ። በዚህ አጋጣሚ ደግሞ እንደምወድክ ልንገርክ።
እንዴት?
እንደምወድክ ነው እንዴ? ምን ነው?
አይ በየትኛው አጋጣሚ ወይ መድ?
ምን ነው መውደዴን ልገልጽልህ ብዬ እኮ ነው። እንዴ ይከለከላል?
አይ አይከለከልም። እሱማ ግን እንዴት በዚህ አጋጣሚ ስትኝ ነው?
ያው ባገኘሁት አጋጣሚ እንግዲህ መውደዴንና ማፍቀሬን ልናዘዝ ብዬ ነው ከመሞቴ በፊት።
ኧረ አንቺ እንደዚህ ክፉ ነገር አታስቢ በእናትሽ። ደግ ደጉን አስቢ እንጂ ምንድን ነው?
አይ ፍቅር።
ግን ያው ምን ልጁም የሚመልሱት ይመስለኛል ወይ ሌላ በሽታ ሊሆን ይችላል።
ኧረ ይመጣል ብዬ ተስፋ አደርጋለሁ። ይመጣል ብዬ ተስፋ አደርጋለሁ።
አሁን ማን ነው ያናገረሽ?
ልጅቷ ናት። በሬን ዘግቼባቸዋለሁ እንዳትመጡ ብያቸው። እውነት።
ለትጂ አልነገርሻትም?
ኧረ አልነገርኳትም። ትደነግጣለች ብዬ አልነገርኳትም። ቆይ መጀመሪያ ለአንተ ብዬ ነው የመጣሁት።
አይ እኔ ያው አንቺ ደህና ነሽ እስካሁን።
እኔ ደህና ነኝ እግዚአብሔር ይመስገን። እና በጣም ነው የምወድክ፣ በጣም ነው የማፈቅርክ ከምለው በላይ ውድድድ ነው የማደርግክ። ሺህ ዓመት ኑርልኝ፣ ክፉ አይንካብኝ።
እሺ እኔም በጣም ነው የምወድሽ።
እሺ እኔ ቆንጆ በጣም ነው የማመሰግነው። እና ለማንኛውም prank ተደርገካል።
አንቺ አይደብርሽም እንዴ? ምን አይነት ሰው ነሽ? ትች ወይኔ ድንግጥም አላልኩም እኮ እኔ ራሱ ግን እየተጠራጠርኩኝ ነበር ታውቂያለሽ።
አይ ፍቅር፣
እኔ ግን እየተጠራጠርኩኝ ነበረ።
ተጠራጠርክም አልተጠራጠርክም ተሳክቶልኛል።
ኧረ በስመ አብ ምን አይነት ሰው ነሽ?
እኔና ቲጂ ነን የተመካከርንብክ። በነገራችን ላይ እሷ ናት ሀሳቡን ያመጣችልኝ።
እግዚአብሔርን።
ማርያም ብዙም ማስደነግጠው ምናምን ስላት በቃ እንዲህ በይው ምናምን አለች።
ብዙም አስደነግጠውም ወይ ብለሻት ነው?
አረ ብዙም የማስደነግጠው ነው ያልኳት። እንዴ የሆነ ነገር ብትሆንብኝ ሰበዋል።
ግን እየተጠራጠርኩኝ ነበር። ውስጤ ግን አምኖ አልተቀበለውም። እንዴት ሊሆን ይችላል ብዬ የምር።
ለማንኛውም ተሳካልኝ።
እንቅልፍም አይወስደኝ ነበር። ማርያምን በጣም ተሳቅቄ ነበረ። እግዚአብሔርን።
አረ ሰላም ነው እኛ ጋር፣ እግዚአብሔር ይመስገን።
የለውም እኮ ድምፄ ነው የሚያወራሽ እንጂ በሀሳቤ በቃ ሌላ ቦታ ነኝ። በጣም እያብሰለሰልኩኝ ነው ታውቂያለሽ። ይቺ ልጅ ግን ምናምን ነገር እያልኩኝ መች ነው እንደው
መጥቼ ልውሰዳት ምናምን አላልክ?
የስራሽን ሚስትሽ ቢያታ። አይ እንትኑንማ እኔ አልፈልገውም እባክሽ ላፕቶፑ።
እሺ ውዶችዬ፣ እንግዲህ እንዳያችሁት ነው ማለት ነው። ግማሽ ደንግጧል፣ ግማሽ አልደነገጠም ማለት ነው። ያው ሁለት ሆኖበታል። ብዙም እንትን አላለም ማለት ነው። አላመነኝም። ትንሽ አምኖኛል፣ ትንሽ አላመነኝም ማለት ነው። ግን ያው ተሳክቶልኛል ለጊዜው ማለት ነው። መጀመሪያ ላይ ትንሽ ደንገጥ ስላለ ማለት ነው። እና ይሄ በሽታ እንግዲህ ከባድ ነው። እሱ እግዚአብሔር ከሱ በሽታ ይጠብቀን እላለሁኝ። ሁላችንንም ያው ጥንቃቄ ማድረግ ይጠበቅብናል ማለት ነው። ስለዚህ የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቤተሰብ ያልሆናችሁ ደግሞ subscribe፣ like፣ comment አድርጉ ማለት ነው። ቤተሰብ የሆናችሁ ደግሞ ያው like እንዳትረሱ፣ comment ም እንዳትረሱ ማለት ነው። Comment አነባለሁ፣ እጠብቃችኋለሁ ማለት ነው። ስለዚህ በተረፈ በጣም ነው የምወዳችሁ ውድ ቤተሰቦቼ፣ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። አይዞሽ በርቺ፣ ጠንክሪ፣ ትችያለሽ እያላችሁ የምታበረታቱኝን እህት ወንድሞቼን ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ እላችኋለሁ። በጣም ነው የምወዳችሁ። በተረፈ እንግዲህ እግዚአብሔር ሀገራችንን ሰላም፣ ፍቅር፣ ደስታዋን እያብዛልን እላለሁኝ ማለት ነው እያልኩኝ እሰናበታችኋለሁኝ ማለት ነው። ቻው ብያለሁኝ።